እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺው አስታርቂኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የነቢያት የሐዋርያት አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔ ዓለም መድኃኒታችን ሕይወታችን ኢየሱስ ክርስቶስ ከዘላለም እስከ ዘላለም ምስጋና ላንተ ይሁን፣ ስምህ ይክበር ይመስገን። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እምዬ ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት የከበራችሁ የሥላሴ ክብራቸው የፈቃዳቸው የትእዛዛቸው አገልጋዮች የእኛም ተራዳዮች አማላጆች ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን፣ እናቶቻችን፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ቅዱሳን ሁሉ ስማችሁ ይክበር ይመስገን። አሜን። የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም የስስት ልጆች እንደምን ሰነበታችሁ? ሁላችንም ከዚህ ሰዓት ደርሰናል። የእናታችንን ዕርገቷን በማሰብ የጾምነውን ጾም ጸሎት በእርግጥም መልስ አግኝተንበት ተባርከንበት ተጸናንተንበት አሳልፈነዋል። እግዚአብሔር ይመስገን። ወገኖቼ፣ እግዚአብሔርም የድንግልም ቤተሰቦች ዛሬ የምንማረው ትምህርት የሉቃስ ወንጌልን ሲሆን በቅድሚያ ግን እንደ ወትሮው ለመግቢያ ያህል የወቅቱን ሁኔታ እናነሳ ነበር። አሁን ግን እንደሱ ሳይሆን ማሳሰቢያ ለሁሉም የአዳም ዘር ለመግለጽ አስበናል። ትምህርቱ ሁላችሁም እንደምታውቁት አሁንም ለኢትዮጵያ የዓለም ብርሃን ቤተሰቦች ብቻ የሚሰጥ ሲሆን ማሳሰቢያው ግን ለሁሉም ይህንን በአጋጣሚውም ሆነ አስበውበት ለሚሰሙ ለሚያደምጡት፣ ለወደዱ የተሰነዘረ ምክር አዘል ማሳሰቢያ ነው። ወገኖቼ ምናልባት በልባችሁም በአንደበታችሁም ይህ ማሳሰቢያ ለምን አስፈለገ፣ ለማይሰማ ምን ይጠቅማል፣ አንዴ ተዘግቷል ትሉ ይሆናል። አሁን እውነት ነው፣ አይሰማም። ትውልዱ በራሱ ዕውቀት ማስተዋል የሚደገፍ በዲያብሎስ ዘርፈ ብዙ የረጅም ዘመን የጥፋት ትምህርት የተወሰደ በልቡ ትዕቢት የሞላ አንደበቱን እያሳተ የሚያስትን ምላስ ዲያብሎስ የቸረው ስለሆነ አይሰማም።
እንዲያውም ትችቱ፣ ስድቡ፣ ነቀፋው እጅግ የበዛ ከአባቱ ከዲያብሎስ የበለጠ ውሸትን የለበሰ በመሆኑ ብንገረምም ስራችን መንገር ነውና መጪውም ጥፋት እጅግ የበረታ ዘግናኝም ሊሰሙትና ሊያዩት ቀርቶ ሊያስቡት እንኳ የሚከብድ ታላቅ ቁጣ በሁሉም የአዳም ዘር ደጅ ስለደረሰ አላስችል ብሎን እንዲያው አንድም ነፍስ ድንገት ብትተርፍ ንስሐ እንኳ ብትገባ ብለን በማሰብ እንጂ ስለሚመጣው ጥፋት የተረዳነው ደግሞ እጅግ ስለሚያስጨንቅ ለአንዴም እንኳ ብናሳስብ ብለን አስበን ነው ይህን ልንናገር የወደድነው። ለአንዴ ለአንዴ ልንናገር የወደድነው። ይስሙም አይስሙም ለእኛ የህሊና እረፍት ይሰጠናል። በመጀመሪያ እኛን እንደ ጠላት የቆጠሩን ሁሉ ለምን ስለኛ ሳቱ ብለን ስንገምትም ስንረዳም እውነትን መግለጽ፣ ስለ እውነት መመስከር በዚህ ዘመን የሚያስቀጣ፣ የሚያስከስስ፣ የሚያሳስር፣ የሚያስደበድብ አልፎም የሚያስገድል ነውና ከእውነት ጋር የተጋጩ ሁሉ በስጋቸው ሐሳብና ምኞት የተዋጡ በዚህ ዓለም የሥጋ ኑሮና ስኬት የዘላለም ሕይወት የጨበጡ ያህል የሚያስቡ ስለሆኑ እውነትን እነሱ ከወደዱት ውጪ ተገልጾ እንዲነገርም ስለማይፈልጉ አምርረው ይጠሉናል። መጠላት፣ መነቀፍ፣ መሰደብ፣ መተቸት፣ መሰደድ፣ መገረፍ፣ መታሰር፣ መገደል ሁሉም እውነትን ለሚመሰክር ሰው ሁሉ የሚገጥመው የዘወትር ዕጣው እንደሆነ ማንም የሚረዳው ሐቅ ነው። ለአዳም ዘር ሁሉ ከአብርሃሙ ሥላሴ ዘንድ የመጣውን ተግሣጽ፣ ወቀሳ፣ ምክር አልፎም ፍርድና አፈጻጸሙን ሁሉ ለ17 ዓመታት ለሁሉም የአዳም ዘር
እመ
ለሁሉም የአዳም ዘር
አስቤ
አድርሰናል።
እመ
17 ዓመቱ እንደውም አልቆ ወደ 18ቱ እየተሸጋገረ ነው።
እመ አምላክ አስቢኝ
ስህተቱንም ገልጸናል፣ አሳውቀናል። ከእግዚአብሔር እንደተረዳነው ሁሉ በዚህ ጊዜ ሁሉ መክረናል፣ ገስጸናል፣ ወቅሰናል፣ አስጠንቅቀናል። ፍርድና አፈጻጸሙንም ገልጸናል። ለንስሐም ሁሉንም የአዳም ዘር ጠርተናል። ወደ ፈጣሪ ጉያ እንዲሰበሰብ በጥብቅ ያለ መታከት ጮኸናል። አልሰሙንም፣ አላደመጡንም። እንግዳ ነገር መስሎ ታይቷቸዋል። እኛንም ከመንቀፍና ከመተቸት ከማሾፍና ከማፌዝ የዘለለ ሌላ ትርጉም ሳይሰጡን ቀርተዋል። ዛሬ መልእክታቱ ላይ እንደሰፈረው እንደተገለጸው ነገሮች ሁሉ በየደረጃውና በየጊዜው እየተፈጸሙ ይገኛሉ። ከቀላሉ ጥፋት ወደ ታላቁ ጥፋትና ውድመት እየገሰገሱ ያለ ከልካይ ሁሉንም እያካተቱት እያየን ነው። ዓለም በጦርነት፣ በረሃብ፣ በበሽታ፣ በተፈጥሮ አደጋ በብርቱ እየተመታች ብዙዎችም ለንስሐ ሳይበቁ እያለቁ ይገኛል። የሌላውን ዓለም ትተን በእኛው አገር በቅድስት አገራችን ያለውን ጥፋት ከጊዜ ወደ ጊዜ እየከበደ እየበረታ መሄዱን እያየን እየሰማን ነው። በተለይ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን አይነት ውድቀት ውስጥ እንደደረሰች ሁሉም የሚያየው ሆኗል። በዚህ ሁሉ ጉዟችን የመከርነውን በቅንነት ተቀብሎ ከመጠቀም ይልቅ እኛም በጠላትነት ፈርጀው ዛሬም ወደ እራሳቸው ጥፋት ተመልክተው ለንስሐ ልባቸውን ከማቅናት ይልቅ ልክ እንደ ጸሐፍት ፈሪሳውያን በትዕቢት ተሞልተው ሐሰትን ለብሰው ለክፉ ሥራቸው መሸፈኛን በምንፍቅና እየከሰሱ እንደ ፈሪሳውያን ዘመን ሊቀ ካህናቱ የምኵራብ አለቆች ሕዝቡን ሕግህ ተጣሰ፣ ተደፈረ እያሉ በማነሳሳት የዓመፃቸው ተባባሪ አድርገው እስከ መጨረሻው ድረስ ጌታን ሰቅለው እስከ ገደሉ ድረስ በጥፋታቸው ጸንተው ቆመው ሳይጸጸቱ ዘልቀዋል። የዘመኑም ጸሐፍት ፈሪሳውያን ይህንን ነው ዛሬ እያደረጉ ያሉት። ጌታም ወደ ክብሩ ካረገ በኋላ ያንኑ የዓመፅ ሥራቸውን በሐዋርያትም ላይ በመፈጸም ዘልቀውበት እስካሁንም እስከዚች እስከ 2014 ዓመተ ምህረት ድረስ እስራኤላውያን ከጠፉበት አቋም አልተመለሱ። የእነሱ መንፈስ የሚነዳቸው የእኛዎቹ ደግሞ ይህንኑ ወርሰው እግዚአብሔር በእኛ በደካሞቹ ባሮቹ የገለጸውን እውነት ለመሸፈንና በንስሐ እንዳይመለስ ለማገድ ከማንም በላይ በቤተ ክርስቲያናችን የመሸጉ የዘመኑ ጸሐፍት ፈሪሳውያን ራሳቸው መናፍቃን፣ ጳጳሳት፣ ቆሞሳት፣ ካህናት፣ ዲያቆናት፣ መምህራን፣ የየደብሩ አለቆች፣ ሰባኪዎች በአንድ ሐሳብ ተስማምተው ዘምተውብናል። ዛሬ በሰሜኑ ክፍል ብዙ አባሎቻችንን፣ ቤተሰቦቻችንን፣ የኢትዮጵያ የዓለም ብርሃን ቤተሰቦችን ከሚጠጡት ጽዋ ላይ ሁሉ እያወኩ የአባቶችን ሕግ አክብረው አባቶች ያስቀመጡትን ሕግና ሥርዓት ጠብቀው የሚጓዙትን ወገኖቻችንን ለምን ጽዋ ትጠጣላችሁ? እናንተ የተለየ እምነት ተከታዮች ናችሁ? የመሳሰለውን የሐሰት ወንጀል ለጥፈውባቸው አስረዋቸዋል፣ አንገላተዋቸዋል፣ ደብድበዋቸዋል፣ አሳደዋቸዋል። የተለየ እምነት የያዙ ይመስል የራሳቸውን ወንጀል ለመሸፈን ቤተ ክርስቲያንን የፖለቲካ መሳሪያ ያደረጉት ራሳቸው ሆነው ሳለ ጥፋቱ ሁሉ በቤተ ክርስቲያን የዘለቀው ሁሉ በራሳቸው እየተከናወነ እያለ ለምን እውነት ተገለጸ? ለምን ሰውስ ወደ ንስሐ ይመለሳል? ለምን የአባቶቹን ሕግ እውነተኛይቱን ሕግ ለምን ያቀናል ያጸናል ብለው በመቃወም በግልጽ የራሳቸውን ስም ለእኛ ቤተሰቦች ሰጥተው እስካሁን ድረስ በጥፋታቸው ሳይጸጸቱ ቀጥለዋል። እግዚአብሔርም ደግሞ በሰሜኑ ክፍል ላይ ምን እየደረገ እንዳለ ሁላችሁም የምታዩት እውነት ነው። ምን ያህል ጥፋት እንደነገሰ፣ ምን ያህል ብርቱ የሆነ ቁጣም እንዳለ ረሃቡን፣ ጦርነቱን፣ በሽታውን ሁሉ የምታዩት ነው። ሰላምም በፍጹም የለም። ሕዝቡ ሰላም ይመኛል። ሰላም እንደዚሁ ዝም ብሎ አይመጣም። ጦርነቱ እንዲወገድለት ይሻል፣ እንደዚሁ አይወገድም። ረሃቡ እንዲወገድለት ይሻል፣ በሽታውም እንዲወገድለት ይሻል። ልጆቹን ቀየውን ሁሉ በሰላም ማሳደር መዋል ይፈልጋል። ይህ ሁሉ እግዚአብሔርን አምኖ በፈቃዱና በሐሳቡ ተጉዞ የሚገኝ ጸጋ እንጂ በራስ ጉልበት የሚገኝ ነገር አይደለም። ለስም የጨበጡትን እምነት ዝም ብሎ በልማድ ብቻ ተሸክሞ መሄድ አይደለም። የት ነው ያለሁት? ምን አጥፍቻለሁ? ምን በድያለሁ? እግዚአብሔር ለምን ተቆጣ? ለምን የሁሉ ጦርነት፣ ረሃብ፣ የሁሉ ሰላም ማጣት፣ የሁሉ ፍጅት ለምን ነገሰ ብሎ ሰው አይጠይቅም እንዴ? ሕሊና አላቸው አይደለም እንዴ? ሰው እንዴት በሆዱ ብቻ ያስባል? ለነፍሱ እንዴት አይጨነቅም? ትላንትና የነበረውን የአባቶችን ሰላም፣ የአባቶችን ደስታ፣ እውነታቸውን፣ ያስተማሩትን እውነት፣ የነበሩበትን ሕይወት በአንድ ሐሳብ በአንድ መንፈስ ሆነው እምነታቸውን አጽንተው ስንቱን ጠላት የመከቱ ጀግኖች በነበሩበት ዘመን የነበረውን ሕይወት ወደ ኋላ አያይም እንዴ? አይሰማም? አያዳምጥም? አይጠይቅም? ከሽማግሌዎች ከአባቶቹ አይጠይቅም? የግድ በቤተ ክርስቲያን ውስጥ የበቀሉ ብቻ ይናገሩት ነው? እግዚአብሔር በፈለገው ሰው መናገር አይችልም? መብቱ ነው። የእግዚአብሔር ስልጣኑ ነው። በራሱ ገንዘብ የሚያዘው አለ እንዴ? ባሻው ዕቃ መናገር ይችላል። እኛ ደካሞች ስለሆንን በእኛ ስለተነገረ ነው ሐሰት የሚሆነው። ካባ በለበሱ ብቻ፣ አባት ብላችሁ በተጣበቃችሁባቸው ሰዎች ብቻ፣ መምህራን፣ የደብር አለቆች፣ ጳጳሳት፣ ካህናት እነሱ ብቻ ይናገሩ፣ እነሱ ብቻ የተነፈሷት ናት ትክክል። አይመዘን፣ አይፈተሽ፣ በቃሉ አይታይ፣ እግዚአብሔር አይጠየቅ። በዚህ ካንተ ነው ወይ ይህ ትምህርት? እኒህ አባቶች የሚሰነዝሩት ትምህርት ካንተ ነው ወይ? እውነት ነው ወይ? እኛስ በትክክል የት ነን ብሎ ሰው በአእምሮ አያገናዝብም፣ አይመረምርም፣ አያስተውልም፣ እግዚአብሔርን አይጠይቅም። በእነሱ ብቻ ነው የምናገረው፣ በሌላ ሰው አንዳች ቃል አልተነፍስም ብሎ እግዚአብሔር ቃሉ ላይ አስቀምጧል አይልም። እግዚአብሔር በዚህም በዚያም ይናገራል፣ ሰው ግን አያስተውለውም የሚል ቃል ነው የሰፈረው። ወገኖች እግዚአብሔር እያንዳንዱን ልጆቹን ሁሉ ይናገራል፣ ይመክራል፣ ይገስጻል፣ ያስተምራል። ምንም ድንበር የለውም። እግዚአብሔር ለመናገር፣ ለመምከር፣ ለመገሰጽ፣ ወደ እውነቱ ለመመለስ ምንም የሚያግደው ድንበር የለም። ማንኛውንም ድንጋዩንም አስነስቶ ያናግራል እግዚአብሔር። በለዓም ባለራእዩ በለዓም አዋቂው በለዓም ሲስት፣ ለገንዘብ ሲያድር፣ ለገንዘብ ብሎ እውነትን ሊለውጥ የእስራኤላውያንን ሕዝበ እስራኤልን ለመርገም ሲወጣ አልሰማ ቢለው፣ እግዚአብሔርን አልሰማ ቢል እግዚአብሔር ከሚነዳት አህያ አንደበት ከፍቶ ሂጂ እያለ ዕቃ ጭኖባት የምታገለግለውን አህያ አንደበት ከፍቶ እግዚአብሔር እብደቱን አላገደውም። እግዚአብሔር መናገሪያው መንገዱ ሁሉ ማን ነው የሚከለክለው? እዚህ ጋር ነህ፣ እዚህ ብቻ ተናገር የሚለው የለም። ስለዚህ የምንሰማውን ሁሉ ማስተዋልና መመርመር የት ነው ያለነው ብለን መረዳት የኛ ፋንታ ነው። እግዚአብሔር የአእምሮ ድሃ አላደረገንም። የሚያስተውል፣ የሚያገናዝብ፣ የሚመዝን አእምሮ ለሁላችንም ሰጥቷል። መጠቀም በዛ አእምሮ የኛ ፈንታ ነው። ይህን ከማድረግ ይልቅ ዛሬ እግዚአብሔር የገለጸውን እውነት ተረድቶ ከመጓዝ ይልቅ፣ ወደ እውነቱም ከመሄድ ይልቅ፣ ያንንም እውነት ጨብጦ ለንስሐ በቅቶ ከእግዚአብሔር ጉያ ከመሰብሰብ ይልቅ እኛ መልእክት አድራሾቹን፣ እኛ እውነትን የተረዳነውን፣ እግዚአብሔር የመከረንን ምክር ያጸናነውን ከማሳደድ፣ ከመውቀስና የሐሰት ክስ እንደ ጸሐፍት ፈሪሳውያን ከመስጠት ይልቅ ለራሳቸው ንስሐ መግባት ይገባቸው ነበር። ይህን ንቀው በትዕቢት ተሞልተው ይህንን ያህል ዓመት ሲነገር አልሰማ ብለው ይኸው መከራ በላያቸው ላይ የመጣ ነው። እውን ቤተ ክርስቲያን አሁን በነበረችበት በጥንት ጥንካሬዋና አቋሟ ላይ ናት? እውን ቤተ ክርስቲያን አሁን ምዕመኖቿን የምትባርክ፣ የምትቀድስ፣ ወደ እግዚአብሔር ቀርባ ድምጿ የሚሰማ ናት? እውን በቤተ ክርስቲያን የሚደረገው ሁሉ ክንዋኔ፣ ስርዓተ ጸሎቱ፣ ቅዳሴው፣ ኪዳኑ፣ ሰዓታቱ፣ እነዚህ ሁሉ በእርግጥ ያርጋሉ? ይሰማል በእግዚአብሔር ዘንድ ይሄ ሁሉ መልስ አለው? አትጠይቁም እንዴ? መቼ አልሰማችሁም አለ እግዚአብሔር። እልፍኝን ዘግተህ ጸልይ ጠይቀኝ አላለም እንዴ? ጹምና እኔ ወደ እኔ ራስን በሰው ፊት ሳይሆን ለእኔ ብለህ ጹም ጸልይና ጠይቀኝ አላለም እንዴ? ወደ እኔ ጩህ እኔ እመልሳለሁ አይደለም እንዴ ያለው በትንቢተ ኤርምያስ ላይ?
ለምን አትጮህም? እያንዳንድ ለነፍስ ስትል ዛሬ ራሱ ሰዓቱ እየወረደባችሁ፣ ጦርነት በላያችሁ ላይ እየፈላ፣ ረሃብ እየፈሰሰ፣ በሽታ እየነገሰ፣ ሰላም ፍጹም ነቅላ ከድንኳናችሁ ከጠፋች በኋላ እንኳን አትደነግጡም? ዛሬም ሄዳችሁ የምትገተሩት የምትሰበሰቡት የት ነው? ያው ሲያጠፋችሁ ወደ ኖረው ሰባኪ መምህር ነኝ ባይ በቃ እሱ ጋር ነው ሮጣችሁ የምትሄዱት። አሁን በእግዚአብሔር ፋንታ አምላካችሁ ማን ነው? ይሄው ሰው ነው። ይህ ጠዋት ማታ ጉባኤ እያላችሁ ተሰብስባችሁ እልል እያላችሁ ሻማ እያበራችሁ ሆ እያላችሁ የምትሉት ሰው ያቆሙ የሚናገረው ክፉ የእግዚአብሔር ጠላት ማለት ያ ሰው ነው። ከመንገድ ያስወጣ ሕዝብን። እንግዲህ ምን ይደረግ? እኛ እውነቱን ነግረናል። እውነትን አልሰማ ብላችኋል። ፍርዱን ትቀበሉታላችሁ። ስለምን እኛን ጠሉን? ፍርዳቸውን ስለገለጽን ነው። እምነቱ ሳይኖራቸው ስለ እምነት በማውራታቸው የእምነት ጠበቃም መስለው መታየታቸው፣ በግብር ግን ራሳቸው መናፍቃን መሆናቸውን ለመሸፈን እኛን በምንም መንገድ ሊያስረዱበት ሊያረጋግጡበት በማይችሉት የሐሰት ውንጀላቸው መናፍቅ ብለው ጠርተውናል። እኛን መናፍቅ ብለው ጠርተውናል። ወደ አባቶቻችን ሕግ እንመለስ ባልን የእግዚአብሔርን እውነት ስለገለጽን መናፍቅ አዲስ እምነት አመጡ። እኛ መልእክት አደረስን፣ እውነትን አስረዳን እንጂ የምንም ድርጅት አቆምን? አዲስስ እምነት ምኑ ጋር ነው? ተዋህዶን እኮ ነው ያጸና ነው። እየመሰከርን እኮ ያለ ነው የአባቶቻችንን እውነት እኮ ነው። ድንበሩ ተጣሰ እኮ ነው የምንለው። ምንፍቅናን ራሳችሁ በቤተ ክርስቲያን ተከላችሁ፣ የካቶሊክ ተባባሪ ሆናችሁ እኮ ነው እያልን ያለ ነው። ይህም ብቻ አይደለም፣ ከነሱ ጋር አብሮ ተባብሮ የዘመተው ምዕመኑም ጭምር ነው። አሁን ወንጀለኛ በዚህ ሰዓት የሚቀጣውም በዚህ ነው። አብሮም የሚጠረገው በዚህ ነው። በየበዓላቱ እየተገኘ በየመድረኩ ኢትዮጵያ ዓለም ብርሃን መናፍቅ ናቸው ሲሉት አብሮ እሱም አዎ መናፍቅ ናቸው ሲረግሙን የሚውሉ እንደ ቦይ ውሃ የሚነዱ ምዕመናንም ናቸው። በእውነት የሚጓዝ እውነትን ጨብጠው የተዋህዶ እምነትን በተግባር አንግሰው ቢሆን ኖሮ ለመሆኑ እነዚህ የሚወነጀሉ የኢትዮጵያ ዓለም ብርሃን ቤተሰቦች መናፍቅ የተባሉት የሚያስተላልፉት መልእክት ምንድን ነው የሚለው? አለቆቻችን መናፍቅ ናቸው ይሏችኋል። እስቲ ምንድን ነው የሚለውና እናድምጠውና እንለየው አይልም ሰው። የተላለፈው መልእክት ምን ይላል ብለው አንብበው ሰምተው አመዛዝነው ቢወቅሱ ባማረባቸው ነበር ራሱ ምዕመኑ። ነገር ግን አባት መምህር በሚሉት ልክፍት የወደቁ በእግዚአብሔር ፈንታ እነዚሁኑ የሐሰት መምህራንን እንደ አምላክ ስለቆጠሩ በነዷቸው ተነድተው ጠፍተዋል። በእግዚአብሔር ላይ በፍጹም ልብ በፍጹም ሐሳብ ጸንተህ ታምነህበት ካልቆምክ፣ እናትህን ድንግልህን ታምነህ ጸንተህ ካልቆምክ፣ ተዋህዶን በትክክለኛ በአባቶች ሕግ አጽንተህ ካልቆምክ ዋጋም የለህም፣ ጠፍተሃል። አሁንም በመጣው ጥፋት ትወሰዳለህ፣ ፍርድህንም ትቀበላለህ። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በምንም የእምነት ሕጸጽ የማንወቀስ ነን። በየትኛውም በምንወነጀልበት የሌለንን በቦታውም የለንም። ምንፍቅና የእኛ ክፉ ጠላት ነው። እንዳውም ነገ በፍርዱ ወንበር ላይ ስንገናኝ እኛ ፊት እንኳ የመቆምም እንኳ እድል የማይሰጣቸው መናፍቃን ናቸው። ዛሬም በቤተ ክርስቲያን ውስጥ ያላችሁ መናፍቃን በውስጥ በስውር ያነገሳችሁ ተሐድሶች፣ ቅባቶች የመሳሰለውን ሁሉ የካቶሊክ ፍልስፍና በካባ ውስጥ ሸፍናችሁ ይዛችሁ ሕዝቡን የምታሱት ሁሉ አትጠራጠሩ፣ ለፍርድ እንኳ ወንበር አትቀርቡ። በዚሁ ነው በእሳት የምትጠረጉት። የእግዚአብሔርን ቤት አፍርሳችሁ ለእናንተ የሚራራ ምንም ነገር የለም። ተዋህዶን አጽንተን የአባቶቻችንን የእምነት ድንበር ስርዓት ሕጉን ጠብቀን እናታችንን ወደን አክብረን ታምነንባት ቅዱሳን መላእክትን በፍቅራቸው በምልጃቸው ተደግፈን ተጠብቀን የቅዱሳንን በረከት ምልጃቸውን የቃል ኪዳን ትሩፋታቸውን ተተግነን ተደግፈን ታምነን በብዙ አትርፈን በኢትዮጵያ ትንሣኤ ጽኑ ቃል ኪዳን ጨብጠን ያለን የእግዚአብሔር ሕዝቦች ነን። ብትንቁንም ብትጠሉንም ብታሳድዱንም ይህ ነን እኛ። አንነቃነቅ። ብታሳድዱን፣ በስማችን ላይ ብትዘምቱ፣ የሐሰት ክስ ብትለጥፉ ምንም የምታመጡት ነገር የለም። ሐዋርያት ቢሳደዱ ምን ሆኑ? እውነቱ ሰፋ እንጂ ታሰረ እውነቱ የእግዚአብሔር ቃል አልሆነም። እናንተም ያው ናችሁ። የማትሰሙ ሰዎች የእግዚአብሔር ጠላት ናችሁ። የማትወቀሱ የማትከሰሱ ሆናችሁ ዘላለም እንደ አምድ ቆማችሁም ሕዝቡን እያሳታችሁ መዝለቅ አይቻልም። ስለዚህ ከሳሾቻችን ግን በግብር በተግባር ራሳቸው መናፍቅ መሆናቸውን ያረጋገጡ ናቸው። ከኛ የለጠፋችሁት ስም እናንተን የሚገልጽ ስም ነው። ምንፍቅናን እናንተ ናችሁ ያነገሳችሁት። ይህን ልታውቁ ይገባል። ይህን ልትረዱ ይገባል። አለማስረጃ አለ እውነት እኛ አንደበታችንን አንከፍትም። ካለው የመናፍቅ መንግስት ጋር በስውርም በግልጽም አብራችሁ የምትሰሩ ናችሁ። የምትታዘዙ የፖለቲካ ቲያትር የምትሰሩ ናችሁ። በምዕመኑ ገንዘብ የአመፃን ስራ ለሚሰራ ቤተ ክርስቲያንን ለሚያፈርስ መንግስት ፈሰስ የምታደርጉ የምትረዱ፣ የምታግዙ ናችሁ። ከድሃው ህዝብ ሰብስባችሁ ገንዘቡንም ለአመፃ ስራ የምታውሉ ናችሁ። የሃይማኖት ህብረት ብለው ከካቶሊኩ ከመናፍቁ ጋር ከእስላሙም ጋር የተባበሩ በጸሎትም አብረው የጸለዩ እነማን ናቸው? እናንተ አይደላችሁ? ጾም የምታውጁ አብራችሁ እናንተ አይደላችሁ? ጸሎት አብራችሁ የምታደርጉ እናንተ አይደላችሁ? የዓለም አቀፍ የሚስጥር ማህበር የሰይጣን ማህበር የሚያዛቸው የሚነዳቸው ዓለም አቀፍ የሃይማኖት ህብረት አባል የተባሉ ሁሉ እናንተም የዛ አባል አይደላችሁ? በግልጽ እየተናገራችሁ አይደለም እንዴ? በሚዲያችሁ ሁሉ በአንድ ልብ በአንድ ሐሳብ መካሪ ዘካሪ ሆናችሁ ከነዚህ የጥፋት እምነቶች ጋር በህብረት የቆማችሁ አይደላችሁም እንዴ? ታዲያ ማን ነው መናፍቅ? በተግባር ማን ነው ተዋህዶን የገደለ ያፈረሰ በግብር ራሱን የገለጸ አይደለም? ታዲያ እናንተ ያደላችሁም እንዴ? በቅርቡም የእግዚአብሔር ፍርድ እንደ ጅምሩ እንደ ሶዶም ሕዝብ እንደ ኖህ ዘመን ሕዝብ ማንን እንደሚጠርግ የምናየው ይሆናል። አሁን ታዩታላችሁ። ገና በዚህ በጅማሮ ትደነግጣላችሁ እንዴ? ጅማሮ ነው አሁን እያያችሁ ያላችሁት። ጦርነት ብትሉ፣ ረሃብ ብትሉ፣ ፍጅት ብትሉ፣ ሰላም ማጣት ብትሉ ጅምር ነው ይሄ። በመላ አገሪቱ ላይ የተደገሰው ሁሉ መጥቷል። እንደ ስራ ትረከበዋለህ። እንደ ዘራው ታጭዳለህ። እንደ ንቀትህ፣ እንደ ትዕቢትህ፣ እንደ ክፋትህ ተመዝነህ ቀለህ ስትገኝ ለእሳት ትጣላለህ። ይሄ ፍርድ ነው። ቀድሞ መልእክቶች ሁሉ ሲናገሩ ሲናገሩ መጥተዋል። ስለወነጀላችሁን የሐሰት ስም ስለሰጣችሁን እውነቱ እኮ አይለወጥም። እግዚአብሔር እኮ የእውነት ዳኛ ነው። እንደናንተ በቃ ፖለቲካ ውስጥ ገብታችሁ ቲያትር ስትሰሩ፣ በገንዘብ ልባችሁ ሲታወር ሲደፈን፣ ለጥፋት አለቆች ስትገዙ፣ በሕዝብ ላይ አመፅ ስትሰሩ፣ ወደ ጥፋት ስትነዱ፣ ለዲያብሎስ ታማኝ ስትሆኑ፣ የሁሉ ስታደርጉ በቃ እግዚአብሔርም አብሮ እንደናንተው የሚወድ ይመስላችኋል። ቤተ ክርስቲያን ተሰብስባችሁ ስለ ጮኻችሁ፣ በቅዳሴው ስለቆማችሁ፣ በኪዳኑ በሕዝቡ መሃል ስለሰበካችሁ፣ መድረክ ላይ ስለተውረገረጋችሁ የእግዚአብሔር እውነት የሚቀየር መሰላችሁ? እንዳውም በእግዚአብሔር ላይ አፊዛችኋል፣ አላግጣችኋል፣ እውነቱን ሁሉ አጥፍታችኋል፣ ሕዝቡንም ወደ ጥፋት ሰዳችኋል። ቅድሚያ እናንተ ናችሁ የእሳቱ ቀማሾች። የጠመቃችኋትን ጠላ የምትጠጧት እናንተ ናችሁ።
የምትጋቷት እናንተ ናችሁ፣ ማንም አይደለም። ቅድሚያ እናንተ ናችሁ።
ባንቺ ይመካ
የሕዝቡን ሕሊና በጥፋት ውስጥ ቀይዳችሁ ወደ እሳት የሰደዳችሁ እናንተ ናችሁ። መናፍቅ በተግባር እናንተ ናችሁ።
ስምሽን ይጠራ
ቤቷን ያስደፈራችሁ እናንተ ናችሁ። የእግዚአብሔርን ቤት የመናፍቃን መዝለያ ያደረጋችሁ እናንተ ናችሁ። ምዕመኑም ተጠያቂ ነው አብሮሆ ስለሚል ፍርዳችሁን ነው የምንነግራችሁ። ይህ ነው እውነቱ። እንግዲህ ዛሬ በስተመጨረሻ ያለኝን ምክር አጠንፍፌ ማሳሰቢያ የምነግራችሁ ለዚህ ነው። ደርሳችኋል። በቃ እሳቱ ጫፍ ላይ ነው ያላችሁት። አብቅቷል ሁሉ ነገር፣ መጥቶላችኋል ሁሉ ነገር። ትሰፈራለህ። በቃ ግድ ነው።
ከሲኦል ወድቄ
እንግዲህ ለመላ አዳም ዘር በስተመጨረሻ የምናሳስበው ቢኖር መላ አዳም ዘር ወደ መፈጸሚያ ጫፍ ላይ ደርሰሃል። በቃ ደርሰናል። ማንም ከእንግዲህ ወደኛ ወደ ኢትዮጵያ ዓለም ብርሃን ቤተሰብነት መምጣት አይችልም። ቀድመንም ዘግተናል። የተፈቀደልንን በወንፊቱ ተበጥረው፣ በእሳቱ ወንፊት ተበጥረው፣ ተለክተው፣ ታይተው፣ በእውነት ተጸጽተው በንስሐ የተመለሱትን ሁሉ የተረፉትን ሁሉ ሰብስበናል። እግዚአብሔር ሰብስቧቸዋል። ሊቀ መላእክት ቅዱስ ገብርኤል በተሰጠው ትእዛዝ መሰረት ሁሉን ሰብስቧል። ተመሳስሎ የነበረው በተለያየ መንገድ ከኛ ጋር ለመዝለቅ፣ ለመሰለል፣ ለማታለል በተለይ ቤተ ክህነት እየላካቸው በእኛ ውስጥ ተሰግስገው በእምነትም በግብርም የቀለሉ በመሆናቸው ልዑል ለይቷቸዋል። ድንግል ለይታቸዋለች። የጸኑት የብርሃን ማኅተብ ተደርጎባቸዋል። ስለዚህ ወደኛ ማንም መምጣት አይችልም። በቃ እንግዲህ ባይችልም እግዚአብሔር ባወቀ ግን ራሳቸውን ወደ እግዚአብሔር ጉያ ለመሰብሰብ እንድትጥሩ ይችን የመጨረሻ ምክርና ማሳሰቢያ ትድረሳችሁ እላለሁ። ይህን ስንል ወደኛ መምጣቱ የተዘጋ ቢሆንም ባላችሁበት ሆናችሁ በበዓታችሁ፣ በግላችሁ፣ በራሳችሁ ለነፍሳችሁ ስትሉ በእውነት ጽናት ከመጣው ቁጣ ለማምለጥ እንድትችሉ የግል ጸሎት፣ ጾም ይዛችሁ ጠይቁ፣ ጠይቁ፣ እግዚአብሔርን ጠይቁት። የት ነው የወደቅኩት ብላችሁ ጠይቁ። ቤተ ክርስቲያናችን ምን ትመስላለች? የተዋሕዶ ቤታችን በውን የት ነው ያለችው? በፊትስ ምን ትመስል ነበር? አሁንስ ምን ትመስላለች? ማን ነው እዚህ ያደረሳት? እኛስ ለዚህ ሁሉ ውድቀቱም ሆነ ለምኑም ሁሉ ማን ነው ተጠያቂው? እኛስ ማንን? አገልጋዮቹ፣ ጳጳሳት፣ መምህራን፣ አባቶች፣ አስቀዳሶች፣ ምዕመኑ በፊት ምን ይመስላሉ? እኔስ ከየት ነኝ? በፊት የት ነው ያለሁት? ምን እመስላለሁ ብላችሁ ጠይቁ። የእግዚአብሔር የልጅነት ክብር የሰጣችሁ ናችሁ። መብታችሁ ነው መጠየቅ። አባቴ ምስጢርህን ግለጽልኝ፣ የት ነው የወደቅኩት? እናቴ ድንግል ግለጭልኝ። ሀገሬስ ኢትዮጵያ ምን ላይ ናት? ተዋሕዶ እምነቴ ምን ላይ ናት? ቤተ ክርስቲያኔ ምን ላይ ናት? ምንድነው መውጫው መድኃኒቱ? እሺ በዚህ ሰዓትስ የመጡት የኢትዮጵያ ዓለም ብርሃን መልእክታትስ ካንተ ናቸው ወይ? እውነት ናቸው ወይ? ልቀበላቸው አልቀበላቸው ብሎ መጠየቅ። በዛ የተሰባሰቡትስ ህዝቦች እውነት ያንተ ህዝቦች ናቸው ወይ? እኔ የት ጋር ነው ያለሁት? ስህተት ላይ ነኝ ወይስ እውነት ላይ ነኝ? ስህተትም ከሆንኩ ምን ላድርግ? ምን ልፍጠር? እባክህ ግለጽልኝ ብሎ መጠየቅ። አንድ ሳምንት ሱባኤ ከልባችሁ ብትወስዱ፣ ለአንድ ሳምንት ሱባኤ በቃ ጾም ጸሎት ብትወስዱ፣ በግልህ ውሰድ፣ ሂደህ አባት ምንትስ እያልክ ከምትሮጥ በቤትህ በእልፍኝህ በርን ዘግተህ ሌሊት ቁምና ጸልይ፣ አልቅስ፣ አምባ፣ ጠይቀው። መልሱን ትሰማለህ፣ እውነቱን ትረዳለህ። የአባት እያልክ በየእንትኑ ከምትሮጥ እሱም ለራሱ ገና በወንጀሉ የሚጠየቀውን አባት ያድነኛል ብለህ የምትሯሯጥ ሁሉ አብረኸው ነው የምትጠፋው። ከዚህ ሁሉ ይልቅ ራስንም ለማዳን ቤተ ክርስቲያንህንም ለማዳን አንተም ለመዳን የሚጠቅምህን ንስሐ ለማግኘት ለመጨበጥ፣ ለመዳን፣ ለመሻገር፣ ከጥፋቱ ለማምለጥ፣ ከእሳቱ ቁጣ ለመዳን ንስሐ ግባ፣ እምባህን አፍስስ፣ ጾምህን ጸሎትህን ለማንም አትንገር፣ በግልህ ሶስትም ሁኑ አራትም ትችላላችሁ፣ በግልህም ትችላለህ። አንድ ሳምንት በቂ ነው። አንድ ሱባኤ ከልብህ እምባህን አፍስስ፣ ተንበርከክ፣ ጸልይ። ይህን የጠቀስኩልህን ሁሉ ጥያቄ ጠይቅ። መንገዱ እንዲገለጽልህ፣ ብርሃኑ እንዲታይህ። ከዛ እውነቱን ከተረዳህ በኋላ ካወቅክ በኋላ ቀጥ ብለህ በእግዚአብሔር ብቻ ታምነህ ወዲህ ወዲያ ሳትል መንገድን ይዘህ ተጓዝ። ወደ እኛ ና አንልህም፣ አንፈልግም፣ ዘግተናል። ባለህበት ግን በእምነት መርከብ መሳፈር ትችላለህ። እግዚአብሔር ሁሉም ማድረግ ይቻለዋል። ሎጥን ከእሳት አላወጣውም? ነፍሱን እያስጨነቀ በመሃላቸው የተቀመጠው ሎጥ አልዳነም እንዴ? እግዚአብሔር በልጆቹና በሚስቱ መሃል እንኳን እግዚአብሔር አልፈረደም? ያንን ሶዶምን ያንን የመናፈቀችውን ሚስቱን እዛው አላስቀራትም? እሱን ከነ ልጆቹ ነፃ አላወጣም? ከእሳት ነጥቆ አላወጣም? እግዚአብሔር እኮ ያደርጋል፣ ያወጣችኋል። እያንዳንዳችሁ ሰውን አትመልከቱ፣ እግዚአብሔርን ተመልክተህ በግልህ አውጀህ ቤትህን ዘግተህ እልፍኝህን ዘግተህ ባልና ሚስት ከሆናችሁ አብራችሁ ጠይቁ። እሳቱ ሊበላችሁ ጫፍ ላይ ደርሳችኋል። አበቃ፣ ጊዜው አብቅቷል። ምልክቱ አይታያችሁም እንዴ? ዓለም ላይ የሚሆነው በደጃችሁ የሚሆነው ረሃቡ ሊፈጅህ አይደለም እንዴ? ጦርነቱ ሊያጠፋህ አይደለም እንዴ? በሽታው ሊጠርግህ አይደለም እንዴ? ምልክት እየሰጠ ነው እኮ የመጣው። ጎርፍ ንፋስ ሲመጣ ድምፁን ቀድመህ ዝናብ ከመምጣቱ በፊት ምንድን ነው የምትሰማው? ዝናብ ከላይ ከመውረዱ በፊት ድምፅ ትሰማ የለም እንዴ? ዝም ብሎ እንደው መጥቶ ሸዋ ብሎ ይወርዳል እንዴ? ያጉረመርም የለም፣ ይጮህ የለም፣ መብረቅ ብልጭታ ሁሉ ታይ የለም። ይሄው እኮ እየታየ ነው እኮ ለአንተ የሚመጣው ጥፋት ምልክቱ እየታየ ነው። የሚደረገው እየታየ ነው። የሚመጣው እየታየ ነው። ምን አለ ይህንን የመንግስት ቱልቱላ የሀገርን ህይወት ሁሉ ያጠፋ የሚዲያ ጩኸት ምኑን ትተህ እግዚአብሔርን ብቻ ብትፈልግ ምን አለ? ምን አለ ወደ እውነቱ ብትመለሱ። በቃ እኔ አሁን ለመጨረሻ ጊዜ ነው ይችን የምናገረው የማሳስበው፣ ህሊናዬ እንዲያርፍ፣ ህሊናዬ ይሄ ያመመው ህሊናችን እንዲያርፍ አጠፋፋችሁን ስላየ ነው የመጣውን ቁጣ ክብደቱን ስለምናቅ ያ አስጨንቆን ነው ዛሬ ለእናንተ ይሄንን የምንናገረው እንጂ እኛ መናገር ካቆምን ለእናንተ ቆይተናል፣ አብቅተናል፣ ዘግተናል። የኢትዮጵያ ዓለም ብርሃን ቤተሰቦች ሰደባችሁን፣ ነቀፋችሁን፣ ተቻችሁን ከቆምንበት መሰረት አታናጉንም። ምንም የምታመጡትም ነገር የለም። እኛ እኮ ብርሃንን እያየን ነው። ብርሃን እያየን ጨለማ እንመኛለን እንዴ? ጨለማ ውስጥ ሆናችሁ ቆማችሁ ኑ ወደኛ እናንተ ሌቦች፣ እናንተ እንዲህ መናፍቅ ምን ታስቁናላችሁ። በእውነት ታስገርሙናላችሁ እኮ። ይሄ በቲያትር ቤት መድረክ ላይ ወጥቶ ቲያትር የሚሰራ ሰውና እናንተ አንድ ናችሁ። እምነትን በቲያትርነት ነው የምትሰሩት። እናንተ አትኖሩበትም። በእምነት ውስጥ እኮ የላችሁ። ቲያትር ሰራተኞች ናችሁ የምትባሉ ተውኔት፣ በተውኔት ውስጥ ያላችሁ ናችሁ። ከእውነት ዓለም የወጣችሁ እንደገና መልሳችሁ እኛን ደግሞ ልትወቅሱ ትነሳላችሁ። መጀመሪያ የት ነው የቆምኩት ብለህ ጠይቅ የምንልህ ለዚህ ነው። ለዚህ እንግዲህ ወደኛ መምጫ የለም፣ ብትለምኑም አይሆንም። ደግሞም እንደምትለምኑ ሁሉ እናውቃለን። ነገ ታዩታላችሁ። እሳቱ በደንብ አድርጎ ወገባችሁ ጋር ሲደርስ ያኔ ጩኸቱ ይመጣል። ይሄ ግድ ነው። በኖህ ዘመንም ይሄ ነው የተከናወነው።
መርከቡን መቧጠጥ፣ ኧረ ኑ አድነን እባክህ በሩን ክፈትልን፣ በዚህ በዛ ምን ያድርግ እሱ? እግዚአብሔር ዘግቶታል። በቃ ውሃው ተወ፣ ማጥለቁን ተወ፣ እሳቱ የሶዶም ዘመን እሳት መብላቱን ተወ። ስለ ጮሁ ቀረ አልቀረም። አስጥለኝ ቢባል ያስጣለ አለ በዛ ሰዓት? የለም፣ ማንም የለም። ከጀመረ በኋላ ጥፋታችሁ ራሱ እርምጃ መውሰድ ከጀመረ በኋላ አስፈጻሚዎች እኮ ያኔ አድማጮች አይደሉም። ልብ ብላችሁ አድምጡ። አስፈጻሚ ያንተን ጩኸት ያንተን ኡኡታ አድማጭ አይደለም። በተግባር ፍርድ ቤት ወሰነብህ፣ አፈጻጸም ወጣ። ፖሊስ፣ ሕግ አስፈጻሚው ክፍል ፖሊሱ መጥቶ ቤትን እንደ ፍርዱ ለመፈጸም ሲመጣ ያንተን ኡኡታ ይሰማል? ምንም አይሰማም። ዕቃን እያወጣ ይወረውርልሃል። ከቤቱ አስለቅቁ ከተባለ አውጥቶ ሜዳ ላይ ይወረውራል። ምክንያቱም እሱ የሚታዘዘው ፍርዱን ያዘዘውን ለመፈጸም ነው እንጂ ያንተን ጩኸት ያንተን አቤቱታ አይሰማም። በዛ ሰዓት ፍርድ ከጀመረ በኋላ እሳቱ በላያችሁ መዝነብ ከጀመረ በኋላ እናንተን ለማካተት ከወጣ በኋላ አይመለስም። የግብፅ ሕዝብ ከፈርዖን ጋር በትዕቢቱ ያ ሁሉ ምልክት ሲደረግለት ከ10 በላይ ምልክት እግዚአብሔር ሲያሳይ ሕዝቡ ተጸጸተ። የግብፅ ሕዝብ ሰማ አልሰማም? ከመንግስቱ ጀምሮ እስከ ግብፅ ሕዝብ ሁሉም ያዳምጥ የነበረው የጠንቋዮችን ድምፅ፣ በቤተ መንግስቱ ተኮለኮሉትን አዋቂ ጠበብትንን የሚሉትን ምክር፣ ጩኸት፣ ንግግር፣ አይዟችሁ እኛ እናባርረዋለን የሙሴን ስራ ሁሉ እናፈርሰዋለን እያሉ የሚሉትን እሱ ነው የሚሰማ የነበረው። ሶካር የሚሉትን ጣዖቱን ነበር የሚያዳምጥ የነበረው። አይሰማም ነበር የነ ሙሴን ድምፅ የነ አሮንን ድምፅ አይሰማም፣ አያዳምጥም ነበር። እንግዳ ነገር ነው አለ እሱ። እሱ የኖረው ከሶካር ጋር አይሰማም ነበር። ኧረ ተው ትጠፋለህ፣ ቤተሰብ ሁሉ ያልቃል፣ ይኸው ምልክቱ ይኸው አንተ ይህን ብታደርግ እኔ ይኸው ይህንን እያረኩ ነው። ጭራሽ ፉክክር ጀመሩ። እኛም እንደ እግዚአብሔር ምልክት እናደርጋለን። ዲያብሎስ እንዲህ ነው የሚነዳችሁ ወገኖች። ጥፋቱ ይሄ ነው። ቀረለት ፈርዖን ልጁንም አጣ። የግብፅ ሕዝብ ሞት ከነገሰበት በኋላ በቤቱ ሞት ከነገሰ በኋላ ጮኸ። ምድሪቱን በሙሉ በጩኸት አቀለጠው። ኦ አለ፣ ደነገጠ። ኧረ አንሳልን አለ። ማን ያንሳ? ማን ነው የሚያነሳው? እንዴ ፈጻሚዎች እኮ ወጥተዋል። መልአከ ሞት እኮ ታዞ ወጥቷል። ማንን ነው የሚሰማው? ማንን ያዳምጣል? ማንንም አያዳምጥም። ልብ በሉ፣ ማንንም አይሰማም። ስለዚህ ይህ ከመሆኑ በፊት ነው በቃ ጫፉ ላይ ስለደረሰ የመጨረሻ እስትንፋስ እንንገራችሁ ብለን ነው ይህም ማሳሰቢያ ልናገር የወደድኩት። ይህንን ማሳሰቢያ ሳትንቁ ሳታክፋፉ የቆማችሁበትን አስባችሁ ራሳችሁን ከጥፋት መልሱ። በአንዲት የእግዚአብሔር ቃል ይህንን ማሳሰቢያን እዘጋለሁኝ እናደምጠው። ወደ ጢሞቴዎስ ሁለተኛው ምዕራፍ 3 ላይ የእግዚአብሔር ኃይለ ቃል እንዲህ ይነግረናል። ነገር ግን ይላል በመጨረሻ ቀን፣ ልብ በሉ፣ ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሐዋርያው ጳውሎስ ለልጁ በመንፈስ ልጁ በእግዚአብሔር እጅግ የሚወደው ጢሞቴዎስን ሲነግረው ነው። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለው። አሁን ልክ እንዳለንበት ነው። አሁን ያለንበት የሚያስጨንቅ ዘመን የመጨረሻ ወቅት ነው። ወደምንሻገርበት ወደ ትንሣኤው ለመሸጋገር የሚያስጨንቅ ሰዓት ላይ መጥተናል። አሁን ቀድማ ግን ደግሞ ልብ በሉ፣ ነፃ የምትወጣው ከዓለም ሁሉ ነፃ የምትወጣው እቺው ኢትዮጵያ ናት።
ይህ ደግሞ በመልእክቱ ቀድሞ ስንት ተነግሯል። ይህንም ሰምታችኋል። ቁጣውም እየበረታ የመጣ የት ላይ ነው? እኛው ላይ ነው። ጠፋች፣ ፈረሰች፣ ተቦደሰች፣ ተቆረሰች እየተባለ ነው። አሁን ይሄ ሁሉ ትሰማላችሁ። ህዝብ ሁሉ በዘር፣ በፖለቲካ፣ በእምነት፣ በምን በምን ሁሉ ተፋጭቶ ተፋጭቶ ተቋስሎ በየአቅጣጫው ተበትኖ ያለበት አስጨናቂ ዘመን ውስጥ ነን አይደለንም? የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ነው ያለው። ሰዎች ይላል፣ ይኸውልህ አሁን የምናየውን ነው የሚነግረን። ሰዎች ራሳቸውን የሚወዱ ይሆናሉና፣ ይሄ እውነት ነው አይደለም? አዎ እውነት ነው። ገንዘብን የሚወዱ፣ ይሄማ ምን ማንኛችሁ ነው የምትክዱት? ይሄንን ማንኛችንን ይሄንን የምንክደው? ዛሬ ገንዘብ አይደለም እንዴ አለቃ? በቃ ህይወት እኮ ማለት ገንዘብ ነው። አሁን እኮ በቃ አለቃ ሆኗል። አሁን ገዢ እሱ ነው፣ ገንዘብ ነው። ለገንዘብ የማይሞት የለም። ሁሉ ገንዘብ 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 ብሎ ነው በቃ እየጠፋ ያለው። እና ገንዘብን የሚወዱ ትምክህተኞች፣ አዎ ትዕቢተኞች፣ ተሳዳቢዎች። ይሄው ይሄ ምንም እኛማ ልብሳችን ነው። እኛማ ሁሌ እንደተሰደብን ነው። የእምነት መሪ ነን እኮ የሚሉ ናቸው። እንደው በየመድረኩ ተሰብስቦ እኛን ሲወነጅሉን የሚውሉት፣ ሲሰድቡ፣ ሲያጥላሉ፣ ሲያክፋፉ የሚውሉት፣ ለወላጆቻቸው የማይታዘዙ። ይሄሳ ወጣት፣ የዘመኑ ወጣት የት ነው ያለኸው? ትታዘዛለህ? አሁን ለወላጆችህ ራስ አዛዥ ነህ። እንደውም እንኳን ልትታዘዝ። የማያመሰግኑ፣ ምንም ብታደርጉለት ትውልዱን እስቲ እዩት። ምንም በጎ ነገር አድርጉለት አያመሰግናችሁ። በብልጠቱ ያገኘው፣ በእውቀቱ፣ በራሱ እናንተን አታሎ ምን ብሎ በዘዴ ያገኘው አድርጎ ይላል እንጂ እግዚአብሔር ይስጥልኝ አመሰግናለሁ የለም። ቅድስና የሌላቸው፣ የምን ቅድስና የት ያውቁትና? ሌባ፣ ቀጣፊ፣ አታላይ፣ ነጣቂ፣ ጨካኝ፣ ገዳይ፣ ዘረኛ፣ ደም አፍሳሽ፣ በቃ ይሄ አይደለም እንዴ? የምን ቅድስና የት ያውቁታል ቅድስና? ፍቅር የሌላቸው ይኸውላችሁ፣ ማን ከማን ሲፋቀር አይታችኋል? እስቲ አስታርቁ ደግሞ እርቅን የማይሰሙ ይላል። እስቲ ለእርቅ ውጡ፣ የሚሰማችሁ አለ? የለም። ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን የማይወዱ። ይሄ ነው ወገኖች፣ ይሄ ቃል እኮ ቁልጭ ለዚህ አሁን ላለው ትውልድ የተቀመጠ ቃል። ከዳተኞች ደግሞ በዚህ ላይ ከዳተኛ መካድ ነው፣ መካሰስ ነው። ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ይሄስ የቤተ ክርስቲያን አለቆቻችን ከታመናችሁለት ታምነንልሃል ከምትሉት እግዚአብሔርን እናገለግላለን ከምትሉት ይልቅ ተድላን አይደለ የምትወዱት? ገንዘብን አይደለም? በዚህ አይደለ የሸጣችሁት እግዚአብሔርን? እንደ ይሁዳ ሸጣችሁታል አይደል? አትክዱት። እንግዲህ ያላችሁበት እኮ ነው። አሁን የለበሳችሁት ቀሚስ አያድን፣ ጥምጥሙ አያድን፣ ልብሱ አያድን፣ የጨበጣችሁት መስቀል ነገዳችሁበት አያድን። ተወግዛችኋል በዚህ ላይ በክፉ ስራችሁ። በቃ ግን አሁንም ላዩ ተቀምጣችሁ ህዝቡን እየነዳችሁ እያጠፋችሁት ነው። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ይሄ ቁልጭ ዛሬ ያሉትን የቤተ ክርስቲያን አለቆች ራሱ እነሱን አጅቦ የሚጓዘው ምዕመን ሁሉ የሚመለከት ነው። ከእግዚአብሔር ይልቅ ተድላን የሚወዱ የአምልኮት መልክ አላቸው። ይሄ እውነት አይደለም? የአምልኮት መልክ አላችሁ፣ ኃይሉን ግን ክደዋል። በቃ ከነዚህ ደግሞ ራቅ ራቅ ነው የሚለው። ይኸውላችሁ ራቅ ነው። እኛ ለዚህ ነው የራቅናችሁ፣ ዳር የሆንነው ለዚህ ነው። ራሳችንን ለይተን የራሳችን ቤተሰብ ፈጥረን አባቶቻችን ባቆሙልን ጽዋ ማህበር ተሰባስበን ያችን እየቀመስን እግዚአብሔርን እያመሰገንን ያለነው ከእናንተ ክፉ ስራ ለመራቅ እንጂ ቤተ ክርስቲያናችንንማ ቤታችን ናት፣ የጋራ ቤታችን ናት። የት እንጥላታለን? ምንጮህ እኮ ለእሷ ነው። መሰብሰቢያችን ተደፈረ፣ እግዚአብሔር ማደሪያ ቤት ተደፈረ፣ ሕጉ ተጣሰ፣ ታቦተ ሕጉ ተደፈረ። ሌላው ይቅር ወገኖቼ፣ እንደው አንድ ምሳሌ ልንገራችሁ። እንደው ከአባቶች ትእዛዝ ከተጣሰው ድንበር ብቻ ልንገራችሁ። በዓላት ላይ ታቦተ ሕጉ ይወጣል፣ ሕዝቡን ይባርካል፣ ይገስጻል፣ ይመክራል፣ እልል ይባላል። ታቦተ ሕጉን እስሩ እስሩ ነው እኮ የሚሰበሰበው፣ ሴቱም ወንዱም በቃ ከተሸከመው ሰው የተሸከመውን ሰው ገፍተው ሊጥሉት ምንም አይቀራቸው፣ ከበውት ያመለጣቸው ቤተ ክርስቲያን መንበሩ ስር ሄደው ታቦቱ የሚቀመጥበት ቅድስቱ ቦታው ላይ ደርሰው እዛው ቁጭ ይላሉ፣ ይተኛሉ፣ እዛው ይሰፍራሉ፣ እዛው ይሳለማሉ። አባቶቻችን ግን ከታቦቱ ሕጉ 40 ክንድ ራቅ፣ ፍራ፣ እግዚአብሔርን ፍራ፣ ፍርሃት ይኑርህ፣ አትዳፈር፣ ክህነቱ የለም፣ ስልጣኑ የለም፣ አንተ አትጠጋ፣ ምእመን ሆንክ አትጠጋ፣ በቃ 40 ክንድ ራቅ ይላል። ታደርጋላችሁ፣ አይታችኋል። ይህንን ስተው እንዲህ አታድርጉ የሚል እዛው አገልጋይ አይታችኋል፣ ሰምታችኋል? አለ የለም። የአባቶች ድንበር ተጥሷል። እግዚአብሔር ተደፍሯል። ቤቱ ተደፍሯል። መገልገያው ተደፍሯል። ዕቃው ተደፍሯል። ታቦተ ሕጉ ተደፍሯል። ዝም የሚልህ መስሎሃል? በቃ ስለተመላለስክ ዝም የሚልህ አንተ ሲያስደፈርከው አገልጋይ ዝም የምትባል ይመስልሃል? ይህ ሁሉም እየሰራህ እንደገና ደግሞ ክደኸዋል። እንደገናም ክዳችኋል። እናንተ ምዕመናን ደግሞ የዚህ ተባባሪ ናችሁ። ይሄ ነው ቃሉ የሚነግር። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን ልብ በሉ፣ በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች፣ በተለይ ሴቶች፣ እውነት እኮ ነው። ሴቶችን አባ እንዴ መምህር እንትና ሩጫ ነው በቃ የሚማርኩ ይላል እኮ። የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። በዛ ዘመን ልብ በሉ እንግዲህ በነ ጢሞቴዎስ ሐዋርያው ጳውሎስ በሚናገርበት ዘመን በሚያስተምርበት ዘመን ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው፣ ልብ በሉ፣ ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚህም ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናናቴንም፣ ስደቴንም፣ መከራዬንም ተከትለህ ጽና። በዛ ነው በቃ አለቀ፣ አለቀ። ይህ ነው እንግዲህ መመክረው እኔ ብቻ አይደለሁ፣ ከእግዚአብሔር ቃል ላይ የተመሰረተውን እውነት ነው እየነገርኳችሁ ያለሁት። ይህ እንግዲህ ልታደምጡት ከፈቀዳችሁ ማድመጥ ነው። አንሰማም ካላችሁ ደግሞ ምንም ማድረግ አይቻልም። እንደዚሁ ደግሞ በመጀመሪያው የቆሮንቶስ መልእክት ያችን ኃይለ ቃል ሁሉም ያውቃታል፣ ግን በመጨረሻ ማሳረጊያ አድርጌ ልግለጽላችሁ። ምዕራፍ 1 ላይ ነው ከ18 ቁጥር 18 ተነስተን እንየው። የመስቀሉ ቃል ለሚጠፉት ሞኝነት፣ አያችሁ፣ ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና። ልብ በሉ፣ ቀደም ብዬ በተናገርኳችሁ ኃይሉን ክደዋል። ኃይሉን የካደ ሰው ምንድን ነው? መስቀሉ ምንድን ነው ለሱ? ሞኝነት ነው። በቃ ልማድ፣ በቃ ዝም ብሎ እንዲሁ ክርስቲያን መስሎ ይጓዝ እንጂ ስሙን ይልበስ ምንም ኃይል የለውም፣ ምን የለውም። በቃ እሱ በሱ ቤት ምንም ትርጉም የለውም። ግን እግዚአብሔር ምን ይላል? የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ይሄ እንግዲህ ልብ በሉ። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አድርጓል። እስቲ የትኛው ጥበበኛ፣ የትኛው ፕሮፌሰር፣ ሊቅ፣ ጠበብት፣ ላቅን፣ ተመነጠቅን፣ በጥበብ በእውቀት ገሰገስን የሚሉትን ህዝቦች ዓለምን ሁሉ ይዋቸው እስቲ። የሉም፣ ጠፍተዋል። የት አሉ? በእግዚአብሔር ቤት አሉ?
በእግዚአብሔር እውነት ውስጥ አሉ? የሉም። ከነ ጥበባቸው እግዚአብሔር ከንቱ አድርጓቸዋል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን፣ ልብ በሉ፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን የእግዚአብሔርን ጥበብ ስላላወቀች ነው ይላል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች፣ ዓለም በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። በቃ እኛ ጥበብ አልሰበክንላችሁ አይደለም። የሰበክነው ምንድን ነው? ሕይወትን ብቻ ነው የተናገርነው። እውነትን ብቻ ነው የገለጽነው። በዚህ ስብከት በዚህ እውነት መመስከር ሰምተህ ነፍስን የምታድን ከሆነ አድን። ለመጨረሻ ጊዜ እነግርሃለሁ። ይህም ማሳሰቢያን በተግባር አውለህ ራስን አስመልጥ። አልሰማም፣ ተወው፣ አትስማ። እኔ ከውስጥ የሚሰማኝን ተናግሬያለሁ። የኢትዮጵያ ዓለም ብርሃን ቤተሰቦችን በየግላቸው የግላቸውን ጥረዋል፣ ደክመዋል፣ ተናግረዋል። አልሰማህም። ፈንታው የራስህ ነው። ኃላፊነቱ የራስህ ነው። ማንም ሆንክ ማንም፣ ማንም ያዳም ዘር የኢትዮጵያ ዓለም ብርሃን አላችሁም አላላችሁም በመላው ዓለም ተሰምቷል። በ150 ቋንቋ ውስጥ ተተርጉሞ ተላልፏል። እግዚአብሔር ይመስገን የበረቱ ልጆች አሉን። እንደ ሺህ የሚመነዘሩ ጀግኖች ልጆች አሉን። አድርሰዋል፣ ለሁሉም አድርሰዋል። እግዚአብሔር አሉት፣ ወገኖች አሉት፣ በየቦታው ልጆች አሉት፣ የሚወዳቸው የሚያከብራቸው እንደ አይኑ ብሌን የሚያያቸው ልጆች ሞልተውታል አሉት። አይምሰልህ። ቢሊዮን ብትሆን እሱ 10 ካሉት ለሱ በቂው ነው። ሐዋርያት 12 ሆነው ነው ዓለምን ያጥለቀለቁት። ነቢያት በቁጥር ስንት ነበሩ? ያ ሁሉ የእስራኤል ሕዝብ ሲኖር፣ ያ ሁሉ የዓለም ሕዝብ ሲኖር እኮ ነቢያት በቁጥር እኮ 1፣ 2፣ 3 የምትላቸው ናቸው። ሌላ አለ? የለም። እግዚአብሔር በነዛ በጥቂቶች ነው ዓለምን የሚዳኘው፣ የሚሰራው፣ የሚመክረው፣ የሚገስጸው። በቃ ይሄ የመጨረሻ ነው። ምክሬን ተግባራዊ ብታደርግ አድርግ፣ ባታደርግ እንደቀደመው ሐሳብህ ጸንተህ በዛው በጥፋት ቆመ የምትገፋ ከሆነ ግፋ፣ ቀጥል። እኔ እንግዲህ እዛው ባለበት እንድትድን ነው ምክር እየመከርኩ ያለሁት። እዛው ባለህበት ከእግዚአብሔር ጋር እንድትገናኝ ነው እየመከርኩ ያለሁት። ወደ እኔና አይደለም። እኔ ጋር ማንም ወይም የኢትዮጵያ ዓለም ብርሃን ቤተሰቦች ጋር ማንም የሚያስጠጋ የለም። ተዘግቷል። ይሄ በሩ ዝግ ነው፣ ያበቃ ጉዳይ ነው። ግን ባለህበት ነፍስህን አድን፣ ራስህን አድን። ማንም ሆንክ ማንም ወደ እግዚአብሔር ፊት መልስ ነው ምክራችን። ይሄ ነው ማሳሰቢያም ይሄ ነው። ስለሰማችሁ ከልብ አመሰግናለሁ። ለእናንተ ያለኝም ማሳሰቢያ እዚህ ላይ ዘጋለሁ። እንግዲህ ደግሞ ለኢትዮጵያ ዓለም ብርሃን ቤተሰቦች ወደ ትምህርታችን መለስ እንላለን።